ዛሬ ይዤላችሁ የመጣሁት FRP የቆለፉ ስልኮችን እንዴት መክፈት እንደምንችል ነው። እሱም በኮምፒውተር ነው የምንሰራው ዛሬ። በቀጣይ ያለምንም ኮምፒውተር መክፈት እንደምንችል እናያለን። እስኪ አሁን ወደ ዝግጅቱ እንገባለን። በመጀመሪያ ስልካችንን ከኮምፒውተር ጋር እናገናኛለን በኬብል። ከዛ app ኡን እንከፍታለን። ያው ዛሬ የምንሰራበት app Samsung FRP Tools ነው የሚለው። FRP Tools Google ላይ search በማድረግ download ታደርጉትና ልክ እንደዚህ ትከፍቱታላችሁ። ከፈታችሁት በኋላ ስልኩን ከኮምፒውተሩ ጋር እናገናኘዋለን። ያው አንዳንዴ ስልክ ኬብል ሊመርጥ ይችላል። በተለያየ ኬብል መሞከር ይኖርብናል። እስኪ ሌላ ልቀይር። እሺ አሁን እሰካለሁኝ። Okay፣ በመቀጠል ያው ዳር ላይ ይቺ የምትታያችሁ በ mouse ማንቀሳቀስባት የስልኩን ስም ያመጣልናል። የ device ኡን ስም ካመጣልን በኋላ bypass እንለዋለን። ከላይ bypass የሚለውን የመጀመሪያውን ነው የምንነካው። ልክ እንደዚህ ሲመጣ okay እንለዋለን። ከዛ install ማድረግ ይጀምራል። ልክ እንደዚህ ሲመጣልን መንካት ያለብን view የምትለውን ነው። ይችኛውን view የምትለውን አንዴ ጠቅ እናረጋታለን። ከዛ ወደ YouTube ይመራናል። ከዛ ጎግል ላይ እንገባለን። እዛው ጎግል ላይ ከገባን በኋላ የምንጽፈው ነገር አለ። ይኛውን update ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። በዚህ ከገባችሁ ነው update የምትሉት። በኢንተርኔት browser ከገባችሁ update ታደርጋላችሁ። በ Chrome ከሆነ ግን ታልፉትና Chrome ላይ ትገባላችሁ ማለት ነው።
ከዛ ይኸኛውን የጎግልን እንጫናለን። ከዛ መጻፊያ ቦታው ላይ እንነካውና VNROM ብለን እንጽፋለን። VNROM ብለን ከጻፍን በኋላ search እንላለን። ከላይ ይመጣልናል የመጀመሪያውን ይሄኛውን ማለት ነው። ይህን bypass Google የሚለውን እንነካለን። እሱን አንዴ እንነካዋለን። ልክ እንደዚህ አማራጭ ያመጣልናል ማለት ነው። ሁለት አይነት ነው እዚህ ጋር የምንከፍትበት መንገድ ሁለት አይነት ነው። የመጀመሪያው set screen lock በሚለው ነው። የሁለተኛው ደግሞ በ version ኣቸው የ Google app አውርደን ነው መክፈት የምንችለው። እዚህ ጋር 5 አለ፣ 6 አለ፣ 7 አለ፣ 8 አለ፣ 9 እስከ 10 አለ። እዚህ ጋር የእናንተ ስልካችሁን ያው ማወቅ ይጠበቅባችኋል ምን አይነት እንደሆነ። 10 ነው፣ 9 ነው፣ 8 ነው፣ 7 ነው፣ 6 ነው፣ 5 ነው የሚለውን ከለያችሁት በኋላ በ Android version ኣችሁ ታወርዳላችሁ ማለት ነው። Install ታደርጉታላችሁ ካወረዳችሁ በኋላ። ከዛ እሱን ካወረዳችሁ በኋላ ይሄ በሌላ ጊዜ ያሳያችኋለሁ። በእጅ የምከፍቱበት system ነው። ምክንያቱም በቀጣዩ ስናይ በእጃችሁ ይህንን በዚህ የሚከፍቱ አሉ። አሁን set screen በሚለውን ስንነካ screen lock የሚለውን pattern ያመጣልናል። Pattern ኣችንን በአዲስ እንቀይራለን ማለት ነው። Pattern አይደል ጠፍቶ የዘጋ ነው። ይሄኛውም በፈለጋችሁት እኔ በ L ልክፈተው። Okay yes እንለዋለን። Skip ማለት እንችላለን። እኔ yes ልበለው። ጨርሰናል። አሁን ወደ ኋላ back back ብለን እንመለሳለን። እዚህ ጋር እንደገና እናስጀምረዋለን። Skip ብለን next፣ አሁንም skip ብለን next፣ አሁንም next ጠብቀዋለን እዚህ ጋር። ከዛ ለእናንተ እዚህ ጋር pattern ነው የሚያመጣው። የቅድም ያስገባችሁትን pattern ነው የምትከፍቱት። ለእኔ ግን እንትን ስላለ ነው፣ በፊት እንትን ስለከፈትኩት Gmail አልጠየቀኝም። Skip ነው የምለው። አሁንም skip፣ በዚህ በኩል ያለችውን skip። አሁን ወደ መክፈቻው ቦታ ሄዶልኛል። More እላለሁኝ። Active ማነው accept። ከዛ ይህንንም skip ነው የምንለው። ከፈለጋችሁ የስልኩን እንትን መሙላት ትችላላችሁ፣ create ማድረግ ትችላላችሁ፣ Gmail ማለት ነው። ከዛ እንደዚህ ይከፍታል ማለት ነው። የዛሬው ይህን ይመስላል። እናመሰግናለን አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሀበሻ ቲዩብ የሚለውን በመቀላቀል የተለያዩ ትምህርቶችን ይካፈሉ። Subscribe፣ like እያደረጋችሁ ቤተሰብ ሁኑ። በቀጣይ እስከምንገናኝ ቻው።